ኧረ ጉድ! ኧረ ጉድ! ምን ጉድ እየተካሄደ ነው እንዴ? Real የሆነ አረጉት እንዴ? Prank ነው እያለኛው ማለት ነው። ምንድነው ከኋላ የመጣ አይን አወጣ? ምንም ገጣጣ ነው ደግሞ ይሄ ከየት መጣ? በግ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? እንዴት አመሻችሁ? ሁሉ ሰላም ሁሉ ሸጋ አለሁላችሁ። አሁን ሰው ጠፍቻለሁ። Subscribe አድርጉልኝ እስኪ like አድርጉልኝ። ምንድን ነው እና ውድ ቤተሰቦቼ እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። እንግዲህ በአዲስ ቪዲዮ መጥቻለሁ በፍቅርዬ እና በፉፉ። ሌላም ደግሞ ታሪክ ጨምረና የሆነ በግ አለ ከኋላ የመጣ ነው ወጣ ከፊት የመጣ ነው ወጣ ነው የሚለው። እኔ በጣም ነው የገረመኝ። ድሮ የት ነበሩ ምድረ እከካሞላ ዛሬ እሷ እንደዚህ ሰርታ ተለውጣ ምናምን የሆነ ነገር ስታገኝ ይሄ ማፈቅርሻለሁ ያም አፈቅርሻለሁ ዩኒቨርሲቲ ሄጄ ነበር አንድ ላይ ነበርን ምናምን እየጨለለው ነው እንዴ ሰው ምን ሆኖ ነው? የሚተላለፍ በሽታ ነው እንዴ የያዛችሁ እንዴ? ኧረ ላሽ። እና ከምር ነገሩ በጣም ነው የሚገርመው ከምር። እኔ እንጃ እውነት ይሁን ውሸት ይሁን አይታወቅም። ያው እውነትም ቢሆን ልጅ ምንም ችግር የለውም። ነገር ግን ደግሞ ፍቅር ልጅ አላት እኔም ልጅ አለኝ ብላ ሰርታለች። ይሄ ነገር prank ቢሆን አውቆ ፉፉን ለመፈተሽ ቢያደርጉ ራሱ በዚህ አጋጣሚ ደግሞ ሰው መግባቱ ከአንድም ሁለት አፍቃሪ መጣ። ደግሞ የሚገርማችሁ ነገር ምድረ እከካሞች ይሄ ሞታችሁ ነበር እንዴ? እስከዛሬ የት ነበራችሁ? ያኔ እንደዛ ስትሰቃይ ያኔ ስንት ነገር ስትሆን ቻናል ለመክፈት ብላችሁ እሷን በቃ ለማጣጣል ትሯሯጣላችሁ። በነገራችን ላይ ሰው ቢጥላችሁ ፈጣሪ ያነሳችኋል። የሰው ልጅ ያለው በፈጣሪ ብርታት ነው እንጂ በሰው አይደለም። ባትታከቡ ከካችሁን በጣም ነው ደስ የሚለን። ምክንያቱም እሷ ትናንትና የት ነበረች፣ ዛሬ የት ነች? ስለዚህ እሷ ስምን ለመስጠትም I don't care about እሷ ምንም አይመስላትም። ትሰደብም ብትልም ምክንያቱም ስድብ ምንም አያደርግም። ያው ጥንካሬ ነው። እሷ ደግሞ ጠንካራ ስለሆነች ትጠነክራለች እንጂ ምንም አትሆንም። ነገር ግን እውነትም ይሁን ውሸትም ይሁን ልክ ፉፉ ልጅ አለው እንደተባለ ያኔ ፍቅርም እምቢ እንዳለችው እሱም እሱን ለመበቀል ነው እንጂ ልጅ ማንም የሚጠላ የለም። ደግሞ እውነት ፍቅር ልጅ ቢኖራት ደስ ይለኛል። እኔ ራሱ ልጅ በልጅነት ትላላችሁ እና እሱም እንዳለ ሆኖ ግን ይመስለኛል ፉፉም እየተበቀላት ነው እንጂ ሌላ ነገር አይደለም። ምክንያቱም ያኔ በጣም ብዙ ነገር አድርጎ ይቅርታ ጠይቋት ነው እሷ ራሱ የተመለሰችው። ብዙ ነገር ውስጥ ገብተው ብዙ በቃ እውነት ያልተረጋገጠ ውሸት ተወርቶ እሱም አይቷታል። እሷም ምን ያህል ስሜት ለሱ እንዳለ አይተዋል ማለት ነው። እነሱ ገና ቀለበት ሳያደርጉ አንድ ላይ ሳይመጡ በፊት ራሱ ይፈታተሻሉ ማለት ነው ባልና ሚስት። ስለዚህ ፍቅረኛሞች አትጃጃሉ እስኪ ሌሎቻችሁ በዚህ አጋጣሚ ያገኘን ብላችሁ ፍቅር እያለቀሰች ሲጀመር ፍቅር አላለቀሰችም እሷ አላለቀሰችም። ባለፈውም ፉፉ ልጅ አለኝ ባለውም አላለቀሰችም። አሁንም ሲጀመር እያለቀሰች አይደለም እሷ ይመስለኛል ተባብሮ ለሶስት prank እያደረጉት ወይ እሱን ለመፈተሽ ወይ እሱን ለማየት ነው ይመስለኛል። ምክንያቱም ኢክማ ራሱ እንግዲህ ልጅ ይዛ መጣች፣ ሌላ ሰው ይዛ መጣች ኢክማ ራሱ ማለት ነው። አንዳንዴ ተረዱን፣ ስራ እየሰሩ ነው እነሱ በግ አትሁኑ እስኪ እንደ በግ ዝም ብላችሁ አትነዱ። ሌሎቻችሁ ደግሞ አላችሁ ስር እየሄዳችሁ ከምስል የምታለቀልቁት ምድረ አጨብጫቢ ሁላ ኡፍ እናንተም ማቃጠል ነበር። ለነገሩ ሳሰማችሁ እኔ ነገር ግን የገረመኝ ፉፉ ነው። እንዴ እንዴት ስሜን ታነሳለህ ምናምን እንዴ?
ምንድነው? እኔ የምለው በንግግር አያምንም እንዴ ዘንድሮ ሰው ሁሉም ድፍን ነው እንዴ ጭንቅላቱ? የሸገር ስናወራ ጭራሹንም ቡታጀራም እንደዛ ተግማማ በቃ። ሁሉም ለመደባደብ ነው እንዴ የሚሮጠው? ሰው እኮ አውርቶ በመግባባት ወይም ወንድነቱን ከወንድ ጋር ሲጋፈጥ ነውና። እንግዲህ በስተመጨረሻ ተያይዘዋል። ፉፉን ደግሞ አወራሩ ምናምን ከፍቶኛል ምናምን ደብሮኛል ምናምን እያለ ነበርና ይመስለኛል ያው ፍቅርም ያንን ምላሽ ያንን ነገር prank ያደረጉ ይመስለኛል። ምክንያቱም ከ2 አመት በፊት ከሆነ ይሄ እኮ የማይሆን ነገር ነው። በቃ እኛ እኮ መረዳት አለባችሁ፣ አንዳንድ ጊዜ መረዳት አለብኝ audience። እና በጣም ነው እኔ የገረመኝ seriously። ስራም ከሆነ ይስሩ፣ እውነትም ልጅ ካላትም ልጅ ጸጋ ነው። ከየት ላግኝ ልጅ ይላል እኮ የሰው ልጅ በዚህ ጊዜና ልጅ ተወዷል። ልጅ ስጦታ ነው። ምንድነው ልጅ መንቆራረት ነው እንዴ ይላለች እሷ ራሱ። እና የእውነትም ልጅ ከኖረሽም እውነት ከሆነም ፈጣሪ ያሳድግልሽ። ኑሪ፣ ጎበዝ ነሽ፣ ጠንካራ ነሽ። እና አለንልሽ።